ውድ ተመልካቾቼ እንግዲህ ዛሬ ደግሞ ፈኪ መሐመድ እንግዲህ ጆንን ተበቅለዋለች ማለት ነው። እንግዲህ ብድሩን የማይመልስ ልጅ አይወለድ ያለች ትመስላለች እና እስከ መጨረሻ ይከታተሉኝ። ምንድን ነው የተበቀለችው? ምን ተፈጠረ ለሚለው አብረን የምናይ ይሆናል ማለት ነው። ጊዜም እንደምላችሁ ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ነባሮቹ ምንጊዜም like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውድ ተመልካቾች ማለት ነው። ዛሬ እንግዲህ ፈኪማ እንግዲህ ባለፈው ጆን እንዴት አድርጎ የሆነ ፕሮግራም አድርጋ ልትሄድ ስትነሳ እንዴት እንደተበቀላት አይታችኋል ሁላችሁም። ያው ከጭቃው ካፈሩ የበለጠ ሽሮው የተነሰነሰባቸው እንኳን አይደለም ፈኪያን እነ ኢብሮን እንዳናደዳቸው ነው የተናገሩት ከሲናገሩ። በነገራችን ላይ ዛሬ ደግሞ ረዲና የለችም። ያው የደረሰባትን ችግር ታውቃላችሁ እንግዲህ ያን ነገር ስለደረሰባት ዛሬ እዚሁ ደስታ ውስጥ እና እዚህ ነገሮች ውስጥ አልተገኘችም ማለት ነው። በዚህ መልኩ እንግዲህ ፈኪ፣ እኔ ግን በእውነት ነው የምነግርሽ ፈኪዬ የረሱልን ሱና ትከተያለች ነበር የመሰለኝ። ለምን ረሱል አንድ ሰው ሲበድላችሁ በደሉን አትመልሱለት፣ መልካም ነገራችሁን አስተላልፉለት ነበር የሚለው። እንግዲህ prank ና prank ስለሆነ የሚሰራው ስራ እንጂ ያንን ታስተምሪበታለች ብዬ ነበረ። ሀላዋ ሾህ ለሰጠህ ሀላዋ መልስ ያሉትን ተግባር ልታስተምሪበት መስሎ ጥሩ ነገር ልታደርጊው መስሎ ነበረ። እንዲሁም ደግሞ ወይ ቀለል ያለ ነገር እቃ ማሳጠብ ወይ ምግብ ወስደሽ ርቦኛል ምሳ እንድትጋብዥኝ ሌላ ጊዜ ስላለች የምግቡን ሂሳብ አበልተሽ አጠግበሽ ታስከፊዋለሽ ነበር የመሰለኝ። እንዲሁም ደግሞ ቅቤም ብለን ነበር። ብዙ comment ኦችን እየተረዳሁ እያነበብኩ ስለነበረ ቅቤም ደግሞ አንቺን ባትቀቢው እንኳ እንደውም ኢብሮን ስናየው ኢብሮ ሊቀባልሽ ነው በቃ ያመጣሽው ወንድምሽ መከታሽ እያልኩ ነበር እኔ ራሱ ሳይ የነበረው። ግን የተሰጠው ምላሽ በጣም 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 እኔ በጣም ነው የተሰማኝ ነው ማለት ነው። ወይኔ እንዴት አይነት ነገር ነው! ግን ጆንዬ እንግዲህ በዚህ አጋጣሚ እንደው ሁለተኛ አይለምደኝም አይለምደኝም እንደው ሁለተኛ አይለምደኝም እስከሚል ድረስ ነው ማለት ነው። ምንድን ቢያደርጉት ነው ልትሉኝ ትችላላችሁ። ደግሞ ያደረጉት እንግዲህ እሱ ደግሞ ምግብ ሰርታ ልታበላኝ ነው ብሎ ጎረቤት ሀቅ አላት ብሎ ጎረቤትህን እንግዲህ የሰራኸው ስለሚሸተው አቅምሰው ይባላል እና ልታበላይ ነው ብሎ ጎረቤት ጥሩ ነገር ሲሰራለት ነበር የምናየው ፈኪዬ ማለት ነው። እንግዲህ ሌላ ቀን እኮ ከሩቅ ዘመድ የቅርብ ጎረቤት ነው የሚደርስለው ነው የሚደርሰው ይባላል እና ጎረቤትሽን ማስቀየምሽ እንግዲህ ያላቅም ማለት ነው። ከዛ አገር አማን ብሎ ፈኪዬ እያለ በጉርብትናው መጣ። ሆዱን ሊበላ መስሎታ ወይ ሽሮ ተሰርቶለት ነው የመሰለው። እዛ በኋላ እንደነገና ነው surprise አለ ስትለው በቃ ምን ልትሰጪኝ ነው? የአንገት ሀብል ልትሰጪኝ ነው እንደ ምን ልትሰጪኝ ነው እንጂ እያለ ለማንኛውም አይንህን ጨፍንና ልስጥ ብላ አይኑን እያሰረችው እያለ ኧረ በጣም አታጥብቂኝ እንዴ አሳዞርሽው እኮ ሲላት አይ ሰውነቴን እንዳትነካኝ እኔም እንዳልነካ ብዬ ነው ብላ ተጠነቀቀችው። ጥንቃቄ በጣም ደስ ይላል። ከዛ በኋላ አሰረችውና አይኑን ሲያስሩላት ሌሎቹ ብቅ ብቅ አሉና እነ ኢብሮ እነ ነጅሞ ብቅ ብለው እጁንም ከወንበሩ ላይ ግጥም አድርገው ሲያሳስሩት ወገቡንም ሲያስሩት እንዴ ኧረ ፈኪ ምንድን ነው ፈኪ ፈኪ እያለ ቢጠራ እሷ ዝም አለችና ይሄ ነገርማ ትብብር አለበት ብዙ ናችሁ ማለት ነው እንደዚህ የምታደርጉኝ ብሎ እየተናገረ እያለ ነው እንግዲህ። ከዛ በርበሬውን በጭስ አድርጋ በአንድ ሀገሯ በጋቻ አድርጋ እያቦለለች ስታመጣበት በቃ ተክተክተክተክተክ አደረገውና እኔም እኮ በልጅነታችን የምንቀጣው በበርበሬ ጭስ ነበረ። ይኸው እንግዲህ ሲሉት የበርበሬው ጭስ ይሻለው ነበር። ጭራሽ ምን ይዛ ብመጣ ጥሩ ነው ፈኪዬ? ቃሪያ ቃሪያ ደግሞ ይዛ መታ ግድ ቆርጥም አሁን ጨምሪ ጨምሪ ሲሏት ኧረ ተው እንኳን እሱ የበላው እኔ እጄ ያንገበገበኝ በቃው በቃው አለች ማለት ነው። ከዛ በኋላ ደግሞ እኔ አብኩታችሁ የቀባችሁት ነገር ቅቤ እንዳልል ቢጫ ሆነብኝ። ምንድን ነው ቃሪያውን ፈጭታችሁት ነው ደግሞ ይቅለጠለጣል። ቅቤም አለው መሰለኝ። እኔ እንደው አልገባኝም ያ ነገር ማለት ነው። ብቻ ያንን እንደምን አስመሰሉት ከእንትን የወጣ ከእርሻ ውስጥ ከማሳ ውስጥ የወጣ ገበሬ ነው ያስመሰሉት። እንዲሁም ደግሞ ጃርትም መሰለ። ከዛ ደግሞ ዝንጀሮ መስሎ ወጣ። በቃ ምንም ልበላችሁ ያ ልጅ ያ ጆን የሚባል መልካም ልጅ ሌላ ሰው ስም ተቀይሮ ሌላ color መጣ ማለት ነው።
ከዛ በኋላ ሁለተኛ የለምደኝም፣ ሁለተኛ ከኔ ጋራ ግብ ግብ ትገጥማለህ ስትለው፣ ኧረ በቃኝ ሁለተኛ፣ እኔ ግን በዚህ ልክ ነው ያደረግኩሽ ፈኪ፣ እኔ ውሃ አይደለም የደፋሁብሽ፣ እኔ ጭቃ አይደለም ያደረግኩብሽ፣ በዚህ ልክ ነው የምታደርግብኝ እያለ ነበር እና እየተናደደ እኔም ራሱ ወይ ዕቃ ታሳጥቢዋለሽ ወይ አንድ ነገር ሌላ ነገር ነው ቀለል አድርጌ ያየሁት ነው። ከቀጣሹ እንኳ ሲሆን ደግሞ መልካም ነገር አሰርተሽ ለመጥፎ ለሚመልሱ መልካም ነው መልሱ የምትይ ነበር የመሰለኝ። እና በዚህ መልኩ በጣም ተናዶ ተበሳጭቶ እንደዚህ በዚህ ልክ እናንተ ተባብራችሁ ከዛ በኋላ እቀፉኝ እቀፉኝ ሲል እናንተንም እኮ ማቀፍ አይፈቀድልኝም የማቅፈው እኮ ኢብሮን ነው ብላ ኢብሮን አቀፈችው። እንዴ ለምንድን ነው ኢብሮን የምታቅፊው እኛን አናቅፍም ብለሽ ሲላት አላህ ሱብሃነሁ ወተዓላ እኮ ያዘዘልናል የሚታቀፉና የማይታቀፉ ብላ አስተምራበታል። ያ ሁሉንም ዘሎ እቅፍ የለም፣ ሙህሪም የሆነ ብቻ ነው አላህ የፈቀደ ሙህሪም የሆነ ብቻ ነው የሚታቀፈው ማለት ነው። ስለዚህ ሙህሪሟ ስለሆነ አቅፋ አሳይታችኋለች። ሌሎቻችሁም ተማሩ፣ ሌሎቹን እየዘለላችሁ አትቀፉ፣ ሰላምም አትበሉ። የሚባሉና የማይባሉን እየለየን እንሂድ እና በጣም ደስ ብሎኛል። እዚህ ላይ አንድ ትምህርት ሰጥታ ነጥብ አስቀምጣበታለች። በየቪዲዮዎቿ አንዳንድ አሻራ እንደምትጥል ደስ እንደሚለኝ ነገር ነው እና ይህም አንድ ለእህቶቻችን እየዘለላችሁ ለምታቅፉ አሻራ ነው ብዬ አስባለሁኝ። እና እንግዲህ ፈኪዬ እንግዲህ ብድሩን ቻይውን የምንልሻለሁኝ እንደ ሁለተኛ ብድሩን ቻይ ወይ prank አልፈልግም አታድርጉ ብለሽ በይ፣ ወይ ደግሞ prank ኡን ቀለል አድርጊ። የዛሬው በጣም ተበሳጭቶ ተናዶ ሁለተኛ እንዳላያችሁ እንዳታናግሩ ብሎ በሩን ዘግቶ እንትናን ማነው ስሙ ኢብሮም ጋር በቃ ሊደባደቡ ነበረ። ኢብሮም እንዴ ለምንድን ነው እንደዚህ የምትሆነው? አንተ prank አድርገሃት የለም prank ስላደረግካት prank እንደሚመለስልህ አታውቅም እንዴ? ወይኔ የተበሳጨ ተናደደ፣ ጎረቤቴ ኮክ ጋር ጣላችሁኝ እያለ ስትል እንግዲህ አይ ምንም ማድረግ አንችልም ብድር በምድር ነው ተብሏል እና ብድርሽን መልሰናል። Prank አርገሸዋል፣ prank አርገነዋል፣ ሌላ ነገር የለውም። ያው እንግዲህ እነሱ የተባበሯት እሷ ሴት ስለሆነች እሱን ለመንካት አጅነቢ ስለሚሆንባት ነበር ትብብሩ። ግን ሌላ ትብብር ቢሆን የበለጠ ጥሩ ነበረ። እንግዲህ ይቅርታ ጠይቁት በቃ ይቅርታ ማድረግ ትልቅነት ነው ብዬ አስባለሁ። እና ጆንን ይቅርታ ሁለተኛ እንደዚህ አይነት prank አናደርግህም ስትሉ ቃል ግቡለት። ምንም አይደለም። ረሱል ሰለላሁ ዐለይሂ ወሰለም ተናነሱ ብለዋል። ተናነሱ ማለት ነው። መተናነስን አሳዩ። ሌላ ጊዜ ካሱት። እንግዲህ ሆዱን አብሉት በደንብ አጥግባችሁ ይሄ ያቃጠለውን ሁሉ በቃ ወይ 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 ዛሬ መቼም ሲቃጠል ነው የሚያድረው። እናንተ አይበርድም እኮ ግን ቃሪያ ራሱ ይሄ ቃሪያ አፍ ራሱ ሕጻናት ሲቀጡበት እንኳ ስታቀምሷቸው ወዲያው ስኳር ካልተሰጡ በጣም ነው የሚያቃጥለው። እጃችን እንኳ ስንከትፍበት እንዴት ነው ስንቆርጠው የሚያቃጥለን ማለት ነው። እና እንግዲህ ቻለው እንደው ዛሬ ቻለው። እኔ እስካሁን ከ prank ሁሉ እንደዚህ አይነት prank አላየሁም። እንግዲህ ቻለው እንግዲህ አላህ ይድረስልህ ጆን ማለት ነው። ቶፊቅ ጓደኛህን እንኳ ይዘህ እንዳትመጣ ይሄን ያደርጉኛል ስላላልክ እንደው ብቻህን መጥተህ ብቻህን ተጎዳህ። እሷ ግን ወገኖቿን ሰብስባ ተበቀላብሃል አብራ ማለት ነው። ስለዚህ ቀጣይ ደግሞ አንተ ቶፊቅን ይዘህ መበቀል ነው፣ ሌላም የለው። እሷን የሚነካ ሰው ያው ረዲናን ተባባሪን በላትና እናንተ ወንዶች ልትነኳ ስለማትችሉ ክልክል ስለሆነ በዲናችን ረዲናን አባብለህ ይዘህ እንደው ሌላ ነገር አሁንም እንግዲህ መበቀል ነው። መበቀል ከሆነ መበቀል ነው። አላህ ይድረስልሽ ፈክዬ፣ የኔ ቆንጆ ማለት ነው። አላህ ይድረስልሽ። እኛ ሲከፋ ሲከፋና ስስቂ ነው ደስታችን። ዛሬ ደግሞ እንደዚህ አይነት ስራ ስትሰሪ ደግሞ በጣም ነው የተሰማኝ። እኔ ከአንቺ አንቺ ምን ላርግሽ እንግዲህ እኔ እንደው አሰላሙ አሌይኩም ወረህመቱላህ